ክቡራትና ክቡራን የዋልያ ቲዩብ ተከታታዮች፣ እንደምን ከርማችኋል? ይህ የዋልያ ቲዩብ ነው። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችን አንድ አጭር የስፖርት ጥንቅር ይኖረናል። ተከታተሉን። መልካም ቆይታ ይሆንላችሁ። በጉጉት ሲጠበቅ የነበረው የ2022/23 ዓመት የእንግሊዝ ፕሪምየር ሊግ ውድድር አርብ ማታ የሰሜን ለንደኑ አርሰናልን ከክሪስታል ፓላስ ጋር ባደረጉት የመክፈቻ ጨዋታ ጅማሮውን አግኝቷል። በአርቡ የምሽት ጨዋታ ወደ ሴለርስ ስቴዲየም አምርተው ክሪስታል ፓላስን የገጠሙት መድፈኞቹ 2-0 ሲያሸንፉ ጎሎቹንም ብራዚሊያዊው ጋብርኤል ማርቲኔሊ እንዲሁም ሳካ cross ያደረገውን ኳስ የፓላሱ ተከላካይ በግንባር ገጭቶ በራሱ ጎል ላይ አስቆጥሯል። በጨዋታው የመጀመሪያ አጋማሽ ላይ አርሰናሎች ተጭነው የተጫወቱ ሲሆን ጎል መሆን የሚችሉ እድሎችም ፈጥረው ነበር። በሁለተኛው አጋማሽ ላይ ደግሞ ፓላሶች ጨዋታውን ተቆጣጥረውት የተጫወቱ ሲሆን ጎል ማግባት የሚችሉበትን አንድ ንጹህ አጋጣሚ በወጣቱ ተጫዋቻቸው ኢዜ አማካኝነት አግኝተው ሳይጠቀሙበት ቀርተዋል። ከጨዋታው በኋላ ቃለ መጠይቅ የተደረገላቸው የአርሰናሉ አሰልጣኝ ሚኬል አርቴታ በተጫዋቾቻቸው ደስተኛ እንደሆኑ፣ ከሜዳቸው ውጪ ባደረጉት የመጀመሪያ ጨዋታ አሸንፈው እንዲሁም ጎል ሳይገባባቸው ጨዋታውን መጨረሳቸውን ውጤቱን አስደሳች እንደሚያደርገው ገልጸዋል። በተመሳሳይ ድህረ ጨዋታ ቃለ መጠይቅ ያደረጉት የክሪስታል ፓላሱ አሰልጣኝ የቀድሞ መድፈኛ ፓትሪክ ቪዬራ ሲናገሩ ቡድናቸው ጥሩ እንደነበር፣ ወደ ኋላ ላይ ጨዋታውን ተቆጣጥሮ እንደተጫወተ ተናግረው ሆኖም ግን በወሳኝ ሰዓት የተገኘችውን ጎል የማስቆጠር አመቺ እድል አለመጠቀማቸው ቡድናቸውን ዋጋ እንዳስከፈለው እኚሁ አሰልጣኝ አስገንዝበዋል። አርሰናልና ክሪስታል ፓላስ ባደረጉት ጨዋታ የጨዋታው ኮከብ ተጫዋች ተብሎ የተመረጠው የአርሰናሉ ተከላካይ ፈረንሳዊ ሳሊባ ነው። ከታችኛው ዲቪዚዮን ወደ ፕሪሚየር ሊጉ ካለፉት ሶስት ክለቦች ውስጥ አንዱ የሆነው ፉላምን ለመግጠም ወደ ለንደን የመጣው ሊቨርፑል በመጀመሪያው ጨዋታ ፍጹም ሳይጠበቅ ነጥብ ጥሏል። በፉላም ሁለት ጊዜ ሲመራ የቆየው ሊቨርፑል የኋላ ኋላ ሁለት ጎሎችን አስቆጥሮ 2-2 በሆነ አቻ ውጤት ጨዋታውን አጠናቋል። የፉላሙ ግዙፉ አጥቂ ሚትሮቪች በዚህ ጨዋታ ላይ ሊቨርፑሎችን ሲያስቸግር ውሏል። ሁለቱም የፉላም ጎሎች እሱም ነበር ያስቆጠረው። በነገራችን ላይ ፉላም ከቻምፒየንሺፑ ወደ ፕሪሚየር ሊግ እንዲያልፍ ይህንን 9 ቁጥር አጥቂ ከ40 ጎሎች በላይ በማግባት ወሳኙን ሚና ለመጫወት ችሏል። በሊቨርፑል በኩል ውዱ ፈራሚያቸው ዳርዊን ኑኔዝ ጨዋታውን በተቀያሪ ወንበር ላይ ሆኖ ከጀመረ በኋላ በሁለተኛው አጋማሽ ላይ ተቀይሮ በመግባት በክንፍ በኩል ከሳላ ወደ ውስጥ መሬት ለመሬት የተሻገረለትን ኳስ በቄንጠኛ መንገድ በእግሮቹ መሃል መትቶ ጎል ያስቆጠረ ሲሆን ሁለተኛውን ጎል ደግሞ ሳላ ለማስቆጠር ችሏል። ጀርገን ክሎፕ ቡድናቸው በትክክለኛ ሁኔታ ተፎካካሪ እንዳልነበረ፣ ውጤቱ የሚገባቸው እንደሆነ ገልጸው የተጋጣሚያቸውን ሜዳ ግን ደረቅ እንደነበር ቅሬታቸውን ከጨዋታ በኋላ በሰጡት ቃለ መጠይቅ ላይ ተናግረዋል። በዚህ ጨዋታ ላይ የሊቨርፑሉ መሐመድ ሳላህ አንድ ጎል ማስቆጠሩን ተከትሎ ሌላ ተጨማሪ ሬከርድ ለማስመዝገብ ችሏል። በእንግሊዝ ፕሪምየር ሊግ ታሪክ ላለፉት 6 ዓመታት በመጀመሪያ ሳምንት ጨዋታዎች ላይ በተከታታይ ጎል ማስቆጠር የቻለ ብቸኛው ተጫዋች ለመሆን በቅቷል። በተቃራኒ ደግሞ የቡድን አጋሩ ትሬንት አሌክሳንደር አርኖልድ በጨዋታው ላይ የመጀመሪያውን ጎል ሊቨርፑል ላይ ሲቆጠር ባሳየው ደካማ መከላከል በማህበራዊ የትስስር ገጽ ላይ ትችቶች ተሰንዝሮበታል። በኦልድ ትራፎርድ ብራይተኖች ያስተናገዱት ማንቸስተር ዩናይትዶች ውጤት ሳይቀናቸው በደጋፊያቸው ፊት በብራይተን 2-1 ተሸንፈዋል። ከጨዋታው በፊት የማንቸስተር ዩናይትድ ደጋፊዎች የክለቡን ባለቤቶች የግሌዘር ቤተሰቦችን የሚቃወሙ ትላልቅ ባነሮች ይዘው ወደ ስታዲየም ሲያመሩ ተስተውለዋል። ሁለቱንም የፊት መስመር አጥቂያቸውን ሳይይዙ ነበር።
ዩናይትዶች ወደ ሜዳ የገቡት። አንቶኒዮ ማርሻልን በጉዳት ምክንያት ስብስቡ ውስጥ ያልገባ ሲሆን ኮከቡ አጥቂ ክርስቲያኖ ሮናልዶ ደግሞ በተቀያሪ ወንበር ላይ ሆኖ ነበር ጨዋታውን ለመጀመር የተገደደው። ይህ ሊሆን የቻለው ተጫዋቾቹ በቅድመ ውድድር የዝግጅት ወቅት ከቡድኑ ጋር በመሆን በበቂ ሁኔታ ልምምዶችን ባለማድረጉ ነበር። የመጀመሪያ ጨዋታቸውን በሽንፈት የጀመሩት አዲሱ አሰልጣኝ ቴንሃግ በዩናይትድ ቤት ከባድ የሆነ ስራ እንደሚጠብቃቸው ከጨዋታ በኋላ በሰጡት አስተያየት ገልጸዋል። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ነውጠኛው አየርላንዳዊው ሮይ ኪን ሁለቱን የማንቸስተር ዩናይትድ የመሃል አማካኝ ተጫዋቾች ፍሬድ እና ማክቶሚኒን በዚህ ጨዋታ ላይ ባሳዩት አጨዋወት ክፉኛ ተበሳጭቶ ሁለቱንም ተጫዋቾች ወርፏቸዋል። ምንም እንኳን ክርስቲያኖ ሮናልዶ ከሁለተኛው አጋማሽ በኋላ ተቀይሮ ቢገባም ውጤቱን መቀየር አልቻለም። ዩናይትድ ውድድሩን በሽንፈት መጀመሩን ተከትሎ አንዳንድ የተጫዋቾች ግዢ ሊኖሩ እንደሚችልም ከወዲሁ እየተነገረ ይገኛል። ከሌሎች Big Four ቡድኖች አንጻር በመጀመሪያው ሳምንት ውድድር ከባድ ተፎካካሪ ደርሶት የነበረው የአምናው ሻምፒዮን ማንቸስተር ሲቲ ብዙም ሳይቸገር ተጋጣሚውን ዌስትሃም ዩናይትድን 2-0 በማሸነፍ አዲሱን የውድድር ዓመት በድል ጀምሯል። የማንቸስተር ሲቲን ሁለት የማሸነፊያ ጎሎች አዲሱ ፈራሚያቸው ኤርሊንግ ሃላንድ አስቆጥሯል። በኮሚኒቲ ሺልድ ጨዋታ ማንቸስተር ሲቲ ከሊቨርፑል ጋር ሲጫወት አንድ ያለቀ ኳስ ከግቡ አፋፍ ላይ በመሳቱ በማህበራዊ ትስስር ገጾች ክፉኛ ትችቶች ሲሰነዘሩበት ነበር። በጨዋታ ላይ ሃትሪክ ሶስታ የመስራት እድል አጋጥሞት ሊጠቀምበት ባለመቻሉ እንደተበሳጨ ሃላንድ ከጨዋታ በኋላ ባደረገው ቃለ መጠይቅ ላይ አስተያየቱን ሰጥቷል። ይህንን የአጥቂውን ቃለ መጠይቅ የሰማው ፔፕ ጋርዲዮላ በተጫዋቹ ደስ እንደተሰኘም ገልጿል። የዓለማችን ምርጥ ጎል አስቆጣሪዎች ሁልጊዜ ስላገቡት ጎል ሳይሆን ስላላገቡት ኳስ ነው የሚቆጩት። ሁሌም የበለጠ ጎል ስለማስቆጠር ነው የሚያስቡት ሲል ፔፕ የሃላንድን ሀሳብ እንደሚጋራ ከጨዋታው በኋላ ተናግሯል። ሃላንድ ሁለት ጎሎችን በማስቆጠሩ ሳምንት ሲተቹት የነበሩት አሁን ደግሞ እነ ቴሪ ኦንሪ፣ ሺረር ጋር እያመሳሰሉት ነው ሲል ፔፕ ተናግሯል። ምንም እንኳን ሃላንድ ጎል አስቆጣሪ የመሆኑ ነገር የታወቀ ቢሆንም ተጫዋቹ አንዳንድ አጨዋወቶችን እንዲማር አሰልጣኝ ፔፕ ጋርዲዮላ እንደሚፈልግ ጨምሮ ተናግሯል።